ሰላም ሰላም፣ ውድና የተከበራችሁ የዘበአማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። እንደምን ሰነበታችሁ? እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ለመጀመሪያ ጊዜ በቪዲዮ መጥቻለሁኝ ማለት ነው። ሰላም፣ ፍቅር፣ አንድነት ለኢትዮጵያ ለሀገራችን እንዲሁም ለሕዝባችን ሰላም፣ ፍቅር፣ መተሳሰብን ያድልልን። በሳዑዲ አረቢያ በእስር ቤት ለሚሰቃዩ ወገኖቻችን እግዚአብሔር አምላክ በምሕረቱ በቸርነቱ ያስብልን። እንዲሁም በተዋህዶ እምነት ላይ በቅድስት ቤተ ክርስቲያን ላይ እየደረሰ ያለውን ግፍና መከራ፣ የክርስቲያኖች ስደት፣ ሰቆቃ አምላከ ቅዱሳን እርሱ ሰላምን ፍቅርን አምጥቶ ሁላችንንም አንድ ያድርገን። በኢትዮጵያዊነታችን እንዲሁም በሃይማኖታችን እንድንጸና እግዚአብሔር አምላክ ለሁላችን ኃይልና ብርታቱን ያድለን። እሺ ውድና የተከበራችሁ ኦርቶዶክሳውያን የእግዚአብሔር ቤተሰቦች፣ ሰሞኑን እንደሚታወቀው ሞዓ ተዋህዶ የሚል የፊርማ ወይም ደግሞ የሰባቱን ጥያቄዎች የኔም ጥያቄዎች ናቸው በሚል ኦርቶዶክሳውያን ፊርማ እየፈረሙ ለሚመለከተው አካል ጥያቄውን ለማድረስ ሁሉም የየበኩሉን ድርሻ እየተወጣ ያለበት ጊዜ ላይ ነው። ነገር ግን በሚያሳዝን ሁኔታ መንግስት አሁንም መሸነፉን የሚገልጸው ተዋህዶ ላይ እጁን በመቀሰር፣ ቤተክርስቲያንን በማቃጠል፣ ምዕመናንን በማሳደድ፣ ለቤተ ክርስቲያን የቆሙ ለእምነታቸው የቆሙትን ወንድሞቻችንን እህቶቻችንን እያሳደደ በማሰር እንዲሁም ደግሞ ቤተ ክርስቲያንን በማቃጠል ምዕመናኖቿን በመግደል ነው መሸነፉን የሚገልጸው ማለት ነው። ተዋህዶ እምነት ክርስትና እምነት ምድራዊ አይደለችም። በምድራውያን ነገስታት አትጠፋም። ምድራውያን መንግስታት ተዋህዶን ከኢትዮጵያ መለየት አይችሉም። ምክንያቱም ሰማያዊት ናት። ክርስቶስ ዓለምን እንዳሸነፈ ተዋህዶም ዓለምን ታሸንፋለች። የተዋህዶ ልጆችም ዓለምን ያሸንፋሉ እንጂ በመንግስት ማስፈራራት፣ በመታሰር፣ በመገደል ቢሆን ድሮ ጠፍተን ነበረ። በነ ሱስንዮስ ዘመን ተዋህዶ ጠፍታ ነበር። በነ ዮዲት ጉዲት ዘመን፣ በነ ግራኝ አህመድ ዘመን ተዋህዶ ጠፍታ ነበር። እውነቱ ግን ያ አይደለም። ሰማያውያን አምላክ አላት። ሰማያዊት እምነት ናት። አይደለም በምድር ላይ በሰማይ መላእክት ሁሉ በእሷ ጸንተው የኖሩባት ተዋህዶ ንጽሕት እምነታችን ናትና እኛም በተዋህዶ እምነት ጸንተን እንድንኖር አምላከ ቅዱሳን እርሱ ይርዳን። እንግዲህ በትናንትናው ዕለት የሚያሳዝን ለእኛ ለኦርቶዶክሳውያን የሚያሳዝን ዜና ሁላችንም ሰምተናል እና ሞዓ ተዋህዶን እያስፈረሙ ወይም ሰባቱ ጥያቄዎች የኔም ጥያቄዎች ናቸው በሚል ዘመቻ በኦንላይን ላይ ሁሉም challenge ጀምሮ ፊርማውን በኦንላይን እየፈረመ የየራሱን ግዴታ ወጣቱ፣ ህብረተሰቡ፣ ምዕመናኑ እየተወጣ ያለበት ሁኔታ ነው። ነገር ግን በኦንላይን መፈረም ላልቻሉ ደግሞ በየአብያተ ክርስቲያናቱ በተለይ በአዲስ አበባ ወጣቱ ወረቀት አሰራጭቶ ፊርማውን እያስፈረመ ይገኛል ማለት ነው። ይህን ደግሞ የአባቶቹ ትዕዛዝ ነው፣ ሃይማኖታዊ ግዴታው ነው፣ መወጣት አለበት። በዚህ ሰዓት የእኛ ድምፅ የተዋህዶ ልጆች ድምፅ በየትኛውም የ social media እንዳይሰራጭ ወይም ደግሞ ለሚመለከተው አካል እንዳይደርስ የታገደበት ሁኔታ ላይ ነው ያለውና አሁንም እገዳው እየቀጠለ ነው ማለት ነው።
አሳዛኝ ዜና ይላል። የብልጽግና መንግስት በዛሬው ዕለት የሞዓ ተዋሕዶ የፊርማ ሰብሳቢዎችን በአዲስ አበባ አሰረ። በሞዓ ተዋሕዶ ግብረ ኃይል የታዘዘውን ፊርማ ለማስፈረም የሞከሩ ኦርቶዶክሳውያን ወጣቶች በመንግስት ትዕዛዝ ታሰሩ። የሞዓ ተዋሕዶ ግብረ ኃይል በኦርቶዶክሳውያን ላይ የሚካሄደውን ሁለገብ ጥቃት ለማስቆም ሰባት ኦርቶዶክሳውያን ጥያቄዎችን የካቲት 2 ቀን 2014 ዓ.ም ማስታወቁ ይታወሳል። ጥያቄዎቹ በሚመለከታቸው አካላት ጆሮ እንዲሰጣቸው በማለት በመስመር ላይ እና በወረቀት ፊርማ ማሰባሰብ ተጀምሯል። ይህንን ፊርማ የማሰባሰብ ተግባር ለማስተባበር የሞከሩ የቤተ ክርስቲያን ልጆች መንግስት ማሰር ጀምሯል። በዚህ መሰረት በዛሬው ዕለት ወጣት ኦርቶዶክሳውያን አዳነ ጾራ፣ በሱ ፈቃድ በቀለና መኳንንት በድሉ ሽሮ ሜዳ ፖሊስ ጣቢያ ታስረዋል። መንግስትን ወክለው እስሩን ካስፈጸሙት መካከል እቴነሽ ተዘራ ጨዳ የምትባል የወረዳ 01 የመንግስት ስራ አስፈጻሚ መሆኗ ጥቆማ ደርሶናል። ኦርቶዶክሳውያን ለሚጠይቁት መንግስት እያሳየ ያለው ምላሽ ሰባቱን ጥያቄዎች ለማስመለስ የበለጠ እንድንተባበርና እንድንጸና ይገፋፋናል። በጥያቄዎቹ እንደተመለከትነው ሁሉ ኦርቶዶክሳውያንን በፖለቲካ ርዕዮት ምክንያት በስርዓትና በመዋቅር እቅድ እንደሚጠየቁ ተገልጿል። ይህ ጥያቄው አግባብነት ያለው ለመሆኑ ተጨማሪ መረጋገጫ ይሰጣል። መንግስት የኦርቶዶክሳውያንን ዜጎች ጥቃት ለማስቆም ከመንቀሳቀስ ልቅ ጩኸት የሚያሰሙትን ግፉአን በሕግ ሽፋን ማስጠቃቱን መቀጠል እንደሚፈልግ የዛሬው እስር የበለጠ አረጋግጦልናል። በመሆኑም ሰባቱ የኦርቶዶክሳውያን ጥያቄዎች መዋቅራዊና መሰረታዊ ስርዓታዊ መፍትሄ እስከሚያገኙ ድረስ ኦርቶዶክሳውያን የአጀንዳ አንድነታችንን በመጠበቅ በአንድነት እንድንቆም የሞዓ ተዋሕዶ ግብረ ኃይል ጥሪውን ያቀርባል። በዚህ አጋጣሚ ለታሰሩ ወንድሞቻችን ጥብቅና የሚቆሙና በሕግ የሚከተሉትን በጎ ፈቃደኛ የሕግ ባለሙያዎች ጥሪ እናቀርባለን። በቤተ ክርስቲያንና በምዕመናን ላይ የሚካሄደውን ሁለገብ ስርዓታዊ ጥቃት እስኪቆም ኦርቶዶክሳውያን በቋንቋና በዘር እየከፋፈሉ በሚያፋጁን የፖለቲካ ተቋማትና መንግስት ሴራ ከመከፋፈል ራሳችንን መጠበቅና ለግባችን ኃይላችንን እንድናስተባብር የሞዓ ተዋሕዶ ግብረ ኃይል ጥሪውን ያቀርባል። እውነትና ፍትህ ያሸንፋሉ ይላል። እውነት ነው። እውነት ታሸንፋለች። የምትሸነፍ ትመስላለች፣ ግን ዛሬም ነገም እውነት ታሸንፋለች። መንግስትና የመንግስት አካላት ደግሞ በዓለም ላይ በስልጣን በፖለቲካ ልባቸው የታወረ ደግሞ በእውነት እንዴት እንደምታሸንፍና ለእውነት መሸነፍን አልወደዱም። እውነት ግን ምንጊዜም እውነት ናት። እውነት ትመነምናለች እንጂ አትበጠስም ይባላል ከነ አባባሉ እንኳን ማለት ነው። ግፉ ሊበረታ ይችላል፣ ስቃዩ ሰቆቃው ሊበረታ ይችላል። ነገር ግን እንደዚህ እንዳልን ደግሞ እግዚአብሔር አምላክ አይተወንም። ይህንን ለማድረግ በንጹህ ልብ ወደ እግዚአብሔር መቅረብ፣ ከዛም አልፎ ደግሞ አባቶቻችን የሚሉንን ነገር መከተል፣ ከአባቶቻችን ጎን መቆም፣ ከቤተ ክርስቲያን ጎን መቆም። እንደምናየው እኛ ዘመቻው የተጀመረ በኦንላይን ነው። ነገር ግን የኦንላይኑ ስራ ያን ያህል አጥጋቢ ስላልሆነ ወንድሞቻችን ደግሞ በወረቀት በየአጥቢያ ቤተ ክርስቲያኑ በየሰንበት ትምህርት ቤቱ ወረቀቱን በትነው እንዲያስፈርሙ እንዲፈርሙ እያስተባበሩ ባሉበት ሁኔታ ላይ ነው እንግዲህ የታሰሩት ማለት ነው። ያ ማለት ምንድን ነው? ሁሌም እንደተገደላችሁ እንደተገፋችሁ ኑሩ። ኢትዮጵያዊነታችሁን ልክ እንደተቀማ ነው ዛሬም ከኢትዮጵያ ውጭ እንደሚያደርጉን ነው እንጂ ማለት ጥያቄውን መንግስት እንደማይመለከተው እንደማያገባው ለተዋህዶ እምነት ያለውን የወረደ አስተሳሰብ በግልጽ ያሳየበት ነው ማለት ነው። እኛ የተዋህዶ ልጆች ደግሞ በዚህን ሰዓት አንድ ሆነን መቆም፣ ለሃይማኖታችን እስከ ፍጻሜ ድረስ መቆም፣ አንድ አጀንዳ ሲያዝ ለ3 ቀን ለሳምንት አጨብጭበን ወይም ደግሞ ርዕስ አድርገን መጮህ፣ ሳይሆን እስከ መጨረሻ ድረስ መታገል፣ እስከ መጨረሻ ድረስ የምንችለውን ማድረግ አለብን ብዬ ያስባለሁኝ። ምክንያቱም ምናልባት በውጭው ዓለም የምንኖር እኛ ጋር ምንም አይነት ጥቃት ላይደርስብን ይችላል። ወንድሞቻችን አባቶቻችን ግን በብዙ ስቃይና መከራ ውስጥ ሆነው እንኳን ለሃይማኖታቸው እስካሁን ድረስ እየታገሉ ያሉበት፣ እየታሰሩ እየተገደሉ ያሉበት ሁኔታ ላይ ነው ያለነው እና ትንሽዬ ኮሽታ በተዋህዶ እምነት ላይ በራሳችን ነው እኮ የኛ ነው ባልን የራሳችንን ለሰው አንሰጥም አሳልፈን አንሰጥም ባልን ነው ይሄ ሁሉ ነገር እየደረሰብን ያለው እንጂ ከሰው ፈልገን አይደለም። የእነሱን ስጡን ብለን አይደለም። የእነሱን ስጡን ብንል ኑሮ እነሱ ልክ የእኛን እንደሚፈልጉትና እንደሚመኙት ከእነሱ ብንፈልግ ኑሮ ምን ሊያደርጉን ነው? ነገር ግን የእኛ ለምን ይወሰድብናል? ለምን እንገደላለን? ለምን እንሞታለን? ርስታችን ለምን ይወሰዳል? የአባቶቻችንን ርስት ለምን ብለን ባልን ላይ ይሄ ሁሉ ግፍና መከራ ከደረሰብን ከእነሱ የምንፈልገው ነገር ቢኖርስ ብለን አስበነው እናውቃለን? እንደው ቢኖርስ ልክ እንደነሱ እኛ ጥገኛ ብንሆንስ፣ ልክ እንደነሱ እኛ ከሰዎች ተመኝተን ከሰዎች ለምነን የምንኖር ቢሆንስ? ተዋህዶ ከሌለች ኢትዮጵያ የለችም። ኢትዮጵያን ተዋህዶን መለያየት መቼም ቢሆን አይቻልም። ምክንያቱም ይቺ ተዋህዶ እምነት አባቶቻችን ፊደል ቀርጸው መጽሐፍትን ደርሰው እንደዚህ ዘመን ባልረቀቀበት ጊዜ ቴክኖሎጂ ባልበዛበት ጊዜ ቅርስን ለሀገር ያስረከቡ ሀገርን ከፍ እንድትል ያደረጉ አባቶቻችን ናቸው። ግን የዛሬ ትውልድ ታሪክን ይረግጣል። ወደኋላ ተመልሶ አባቶቹን ማወቅ አይፈልግም። ታሪክን ማወቅ አይፈልግም። የራሱን የሆነ አዲስ ታሪክ እየተረከ አዲስ አጀንዳ እያመጣ አባቶቹን እየረሳ ያለበት ሁኔታ ላይ ነው ያለነው እና አባቶቻችንን አንርሳ። በተዋህዶ እምነታችን ጸንተን እንኖር፣ ከአባቶቻችን ጎን እንቁም። አሁንም ቢሆን ዘመቻው ይቀጥል። ያልፈረምን በመፈረም ግዴታችንን እንወጣ፣ ከፈረምን ደግሞ በማስፈረም የየራሳችንን ግዴታ መወጣት አለብን። ከዛም ባሻገር ተገቢውን ሁሉ ድጋፍ በማድረግ ከአባቶቻችን፣ ከወንድሞቻችን፣ ከእህቶቻችን ጎን መቆም አለብን ብዬ ያስባለሁ። ለተዋህዶ እምነታችን እስከ ፍጻሜ ድረስ መሄድ የ3 ቀን ጩኸት አይደለም እየተካሄደ ያለው። ትናንትና ወንድሞቻችን ታሰሩ። ወንድሞቻችን ስለታሰሩ መንግስት የሚያስበው እነሱን በማሰሩ ዘመቻው የሚቆም ይመስለዋል። አጀንዳ ያስቀየረ ይመስለዋል። ግን አጀንዳ እንዲቀየርብን እጅ መስጠት የለብንም። የትኛውም ክርስቲያን ያለፈው በሰቆቃ ውስጥ ነው። እየታረደ፣ እየተገደለ፣ እየታሰረ ነው፣ እየተሰደበ ነው። ስለዚህ መቼም ቢሆን የተዋህዶ እምነት በዓለም ላይ ስንኖር አይደለም ለእኛ ለደካማዎቹ አማኞች ይቅርና ለራሱ ለክርስቶስም ዓለም ቦታ አልሰጠችውም። ክርስቶስን የምታሸንፍ መስሏት እስከ ቀራንዮ መስቀል አድርሰዋለች ዓለም። ክርስቶስ ግን ድል ነስቷታል ዓለምን። ድል የነሳት ደግሞ በመገፋት ውስጥ እንጂ ገፍቶ አይደለም፣ ገሎ አይደለም፣ ሰቅሎ አይደለም፣ ተሰቅሎ ነው። ስለዚህ እኛም እየተገፋን አባቶችም ወንድሞችም እየተገፉ ተዋህዶ ግን እያሸበረቀች በትዕግስት ትኖራለች ማለት ነው። በመገፋት ውስጥ መነሳት አለ። በመውደቅ ውስጥ መነሳት አለ። ከፍ ማለት አለ። ተዋህዶ ሰማያዊት ናት። ስለዚህ ሰማያውያን መላእክት ጸንተው የኖሩባት ክርስቶስ በደሙ የዋጃት ቅድስት ቤተ ክርስቲያን ናት። ምድራውያን ነገስታት መቼም ቢሆን አያጠፏትም። ሺ ጊዜ ከሐሰት ጎን ቢቆሙ፣ ሺ ጊዜ እውነትን ቢቃወሙ፣ እውነት ግን አንዲት ናት። እሷም ሰማያዊት ቅድስት ቤተ ክርስቲያን፣ እውነት ተዋህዶ፣ እውነት ክርስቶስ ነው። ከዚህ የበለጠ እውነት በዚች ምድር ላይ የለም። እሱ እስከሚገለጥ ድረስ ደግሞ የእኛ ጽናት ያስፈልጋል። ስለዚህ ሁላችንም ጸንተን ያልገባንን እየጠየቅን ከተዋህዶ እምነት ላለመራቅ በማህተባችን ሳንደራደር መኖር አለብን ብዬ አስባለሁ። እግዚአብሔር አምላክ ለሁላችንም ጽናትን፣ ኃይልን፣ ብርታትን ያድለን።
ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሆንልን። በሳዑዲ አረቢያ በእስር ለሚሰቃዩ ወገኖቻችን እግዚአብሔር አምላክ ከሱ በስተቀር የሚያስታውሳቸው የለምና እርሱ ከልጁ ከእናታችን ከቅድስት ድንግል ማርያም ከእናቱ ጋራ ሆኖ መፍትሄ የሆነ እግዚአብሔር እሱ ይላክላቸው። ማምላክ ወላዲተ አምላክ በዘርፋፋ ቀሚሷ ከክፉ ነገር ሁሉ ትጠብቃቸው። በዚህ ጊዜ አስፈሪ ሰዓት አስፈሪ ጊዜ ላይ ነው ያለነው እና አምላከ ቅዱሳን ለሁላችን ብርታቱን ኃይሉን ይስጠን እላለሁ። መልካሙን ሁሉ ተመኘውላችሁ። ሰላም፣ ፍቅር፣ አንድነት ለሁላችን ይሁን። መልካም ጊዜ።